እና በጣም ውስጤን ነካኝ። I don't know እንዴት እንደሆነ ስሰማው መቋቋም አልችልም። እንደዚህ shock ነው የሚያደርገኝ። I don't even know። እና ደህና ነኝ፣ አታስቡ። በጣም ሰላም ነኝ። እንዴት ናችሁ? ምንም አልሆንኩም የኔ ማር፣ ደህና ነኝ፣ እግዚአብሔር ይመስገን። አታስቡ፣ በጣም ደህና ነኝ። በዛውም ኩል ልጋብዛችሁ ብዬ ነው።
ይገርማችኋል። እኔ ከልጅነቴ ጀምሮ በእግሬ ሄጄ አላቅም። በጭራሽ አይደላኝም። እኔ እናቴ ስትልከኝ ይገርማችኋል፣ በ imagination።
ሰላም፣ እንዴት ናችሁልኝ? ውድ የቻናል ቤተሰቦች፣ ለዚህ ቻናል አዲስ የሆናችሁ እኔ እንዳልክ እባላለሁ። Subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ አባል መሆን ትችላላችሁ። ዛሬም እንግዲህ እንደተለመደው እናንተን ዘና ፈታ በሚያደርጉ ቪዲዮዎች ተመልሼ መጥቻለሁ። ከእናንተ የሚጠበቀው ቪዲዮን ከመጀመራችሁ በፊት like ማድረጋችሁ እንዳትረሱ። ይህ እንግዲህ ለእናንተ ቀላል ነገር ነው፣ ለእኔ ግን ይጠቅመኛል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። Peace።
የጻፍኩት እንግሊዝኛ ይገባችኋል መሰለኝ።
እንዳትሳደቢ አንቺ ባፋን ሁሉ።
I think በአማርኛ መጻፍ ነበረብኝ መሰለኝ።
ምነው እቺ እንደ ምነው እንግሊዘኛ አባት ሆነኛል።
የሚያውቀው ነገር ስለሆነ፣ familiar ስለሆኑ ለዛ ነገር።
ምነው እኔ ነኝ ለዓለም ያስተማርኩት አልሽ? የምነው ባንዲራው ለበለብሽ?
እንደዚህ አይነት situation ላይ ሲሆን ያለው situation ውስጥ ይሆናል።
Another one. Another one.
ያደግሽበትን situation፣ እዛ situation ላይ ያሉት ሰዎች እንዳለሽበት situation ነው።
Another one. Another one.
ኧረ ይቺ ልጅ ሰው ጭንቅላቱን ሳይጠቀም እንዴት መኖር እንደሚችል ጥሩ ማሳያ ስለሆነች ተንከባከቧት። እሺ።
እስቲ እናስብበትና።
አስተናጋጅ፣ አስተናጋጅ፣ እስኪ ሜኑ አምጣልኝ።
ምን አልከኝ?
ሜኑ እስኪ አምጣ።
እሺ፣ ያው ሜኑ።
እስኪ ይሄንን ዶክተር አብይ የሚለውን ምግብ አምጣ።
ዶክተር አብይ የሚለውን ነው የፈለከው?
አዎ።
ይሄ እኮ አዲስ ምግብ ነው።
እስኪ አምጣው። ጥሩ ነው? እንዴት ነው?
አሪፍ ምግብ ነው።
ዳቦና ሙዝ ነው።
ዶክተር አብይ የሚለውን።
ያ ዶክተር አብይ።
ይኸው ጋሽዬ፣ ዶክተር አብይ ማለት ይሄ ነው።
ይሄ ደግሞ ምንድን ነው?
ይሄ ከምግብ በፊት በፈላ ውሃ ተደርጎ ከምግብ በፊት የሚበላ ነው። ዘይት አያስፈልገው፣ ምን አያስፈልገው። ይሄን ደግሞ ዳቦ በሙዝ ነው፣ በልቶ መሮጥ ነው። ጋሽዬ፣ አሪፍ ምግብ ነው።
ይሄንን እንደዚህ ውሃ ውስጥ ነክረን ነው የምንበላው?
አዎ፣ ይሄንን ውሃ ውስጥ ነክረህ ትበላለህ። ከዛ ዳቦ በሙዙን በልተህ ወረድ ነው።
እንደዚህ ትነክርና
አሁን ደግሞ እነዚህን ሁለት ቪዲዮዎች አይታችሁ ላለመሳቅ ሞክሩ። ከሳቃችሁ ተሸነፋችሁ ማለት ነው። ከተሸነፋችሁ ደግሞ እንደተለመደው like እና comment ማድረጋችሁ እንዳትረሱ።
ደስ ደስ ያለኝ ነው፣ በጣም ደስ ያለኝ ነው።
ምን ተገኘ እባክህ?
ደስታን ሲካፈሉት ነው የሚጣፍጠው ወዳጄ። ምን ተገኝቶ ነው? ዛሬ በጠዋት ዘይት ጭቅ ያለበት ምግብ በልቼ ያው በጠዋት በቃ ደስ ያለኝ።
ለዛ ነው ተፈታ እንደተለቀቀች ግድር ቡርቅ ቡርቅ የምትል።
በላው ብሮ እና እንዴት ነው ስሜቱ? ፈውስ ነው። አንተማ ልክ ነህ። አምሳዎች ሰዎች ናቸው እንጂ አንተ ልክ ነህ።
አንተ ግን ትንሽ አትበዛም እንዴ? ምንድን ነው እንደዚህ አመዳም የምስል?
አዎ፣ ግን እኮ የምሩን ነው። አንተ ልጅ የወይራ ዘይት ነው እንዴ ጠጣው? ማን ነው የበላው? አይ አይደለም።
እና ምንድን ነው?
ፍሬን ዘይት ነው።
ጣለቻት እንዴ!
ትላንትና ለምን ሆነ ያልኩት በጎ ሆኖ ተለውጦ አየሁት። እሰይ የሆነው ሁሉ እንኳን ሆነ።
ሰሞኑን እንግዲህ አንድ አዲስ ዜና ተሰምቷል። ዜናው ወንዶችን የሚያስከፋ ሴቶችን ደግሞ እልል የሚያስብል ዜና ነው። ምንድነው እሱ? ለወንዶች የተዘጋጀ የወሊድ መከላከያ ተሰርቷል እያሉ ነው። ሙሉ ቪዲዮን ተከታትለን እንመለስ።
አዲስ የተዘጋጀው የወንዶች የወሊድ መከላከያ እንክብል ደግሞ እርግዝናን ለመከላከል በጣም ፍቱን ነው ተብሏል። 99 በመቶም ውጤታማ ነው ተብሏል። ያው የወሊድ መከላከያው አይጥ ላይ በተደረገ ሙከራ ነው የተረጋገጠው። እርግዝናን ለመከላከል አስተማማኝ እንደሆነም ነው ስካይ ኒውስ የዘገበው። አቤት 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 አቤት! አሁን እኮ በድንገት ልጅ ከተወለደ ባንተ እንዝላልነት ነው ተብሎ ነው እኮ ነገር የሚጀመረው። በቃ ልጅ ደግሞ አድጎ ሲያቃጥል ተው ምን ነው ያኔ ኪኒኔን በዋጥኩት ኖሮ የሚለው አባትየው ነው የሚሆነው ማለት ነው በዚህ ዘመን።
እየሸና ነው። በላስቲክ ነው እየሸና ያለው። ይህ ነገር እኛ ሀገር ቢሆን ታየኝ።
Bueno, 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 mira.
Que lo que no está alta la directiva, el chamaquito de la longaniza. Vamos para la calle a curarnos con la funda de agua.
አብይ እንግዲህ ሰሞኑን የሆነ ነገር ብሎ ነበር። ምንድነው እሱ? ድሮ ልጅ እያለሁ ከቤት ተልኬ ሲሄድ በር ላይ በ imagination ብቻ መኪና እየነዳው ነበር የሚሄደው ያለ ነበር። ዮኒ ማኛም እንግዲህ በዛ ነገር እያሾፈ ነው መሰለኝ አንድ ቪዲዮ ሰርቷል። ቪዲዮ እንመልከት።
ይገርማችኋል፣ እኔ ከልጅነቴ ጀምሮ በእግሬ ሄጄ አላቅም። በጭራሽ አይደላኝም። እኔ እናቴ ስትልከኝ ይገርማችኋል፣ በ imagination ወጣልና ሄጄ ፓርክ መኪናዬን አስነሳና ከ parking ላጥ አድርጌ ድርን ድርን እያልኩ ማርሽ እየቀየርኩኝ ወደ ሱቅ ሄጄ ፓርክ አረግና በ imagination ሱቅ ገዝቼ ተመልሼ መኪናዬ ውስጥ ገባና ድርን እያልኩ እየነዳሁ ነበር የምመለሰው። በታሪክ በታሪክ ያለ መኪና ተንቀሳቅሼ አላቅም። እኔ ማኛው ይመቻችሁ።
በትምህርት ቤት ውስጥ እንደውም የምታወቀው በ elementary ረባሹ በሚለው ስም ነው እና እኔም በትምህርት ራሴን ካሻሻልኩኝ እሷ ማግኘት እችላለሁ የሚል ሀሳብ ነበረኝ። በዛ ምክንያት ያው ተግቼ ማጥናት ጀመርኩኝ እና የመጀመሪያውን test እንደውም በግቢው ታሪክ የመጀመሪያ ይመስለኛል አንዲት ጥያቄ ብቻ አጣሁኝ ከሁሉም subject እና በዛ mood ያው ወደ ትምህርት ዓለም ገባው። ረባሽ ስለነበርኩኝ ስምንተኛ ክፍል ሁላ አስተማሪዎቹ አይወዱኝም ነበር። በተለይ ደብተር የለኝም።
እንኳን በሰላም ወደ አይምሮ ሕክምና መጡ። ዛሬ በሽታችሁ ምን ደረጃ ላይ እንደደረሰ ለማወቅ አጠር ያለች ትንሽ ውይይት እናደርጋለን። በመጀመሪያ ራሳችሁን በማስተዋወቅ እንጀምራለን። አንተ ጀምር። እሺ፣ አመሰግናለሁ። እኔ ስሜ ታከለ እባላለሁ። ሰዎች እኔ እንደ በሽተኛ ነው የሚሆኑ፣ ግን እኔ 100% ጤነኛ ነኝ። እሺ፣ እናመሰግናለን። መቀጠል ትችላለህ። እሺ፣ በመጀመሪያ አመሰግናለሁ። እኔ ስሜ
ፈዘዘ። ምን እያሰበ ነው?
ስምህ ማን ነው? አቤል እባላለሁ። እሺ አቤል፣ እናመሰግናለን። ወደ እርሶ እንምጣ። እኔ የዘጠኝ ልጆች አባት ነኝ በዚህ እድሜ እና የልጆቼ ስም አያንቱ በላቸው። No, no, no፣ የእርሶ ስም ማን ነው? የእኔ ስም በላቸው ነው። በላቸው ወንድሜ ነው። አዛለች አዛለች በል የሚስቴ ስም ነው። ታሪካዊ ሰው ናት። በአንድ ጊዜ ተረጋጉ፣ ተረጋጉ፣ ተረጋጉ። እናመሰግናለን። ወይ አዛለች፣ አቶ አዛለች። እሺ፣ በመቀጠል ለሰው ማካፈል የምትፈልጉትን ሀሳብ እስኪ እዚህ አምጥተን እንወያይበት። ከአንተን ጀምር። አመሰግናለሁ። የሰው ልጅ ሊደርስበት የሚገባው ደረጃ አዎ፣ ለምን ሊፍት አይጠቀምም? ጥሩ ሀሳብ ነው ያነሳው። እናመሰግናለን። ወደ አንተ እንምጣ።
የት እያየ ነው?
እርሶ ይቀጥሉ። እሺ፣ ያው እንግዲህ እኔ የዘጠኝ ልጆች አባት ሰጥቻ ነበር እኮ እሷ ግን ልቀጥል? አዎ ይቀጥሉ። እሺ፣ ያው የዘጠኝ ልጆች አባት እንደመሆኔ ለምን ሊፍት አትጠቀምም?
ጎበዝ ነው፣ ጎበዝ ነው፣ ትወና ላይ።
ምን አገባ? እኔ ለአንተ ማለት ሊፍት ምንድን ነው? እኛ እኮ አራታችሁንም ቁጭ ያደረግናችሁ የአእምሮ በሽተኛ ስለሆናችሁ ነው።
ማን ጥያቄ ያደረገ? አርቲስት ካሳሁን ፍስሐ ማንዴላ እንግዲህ በሙሉዓለም ሰርግ ላይ ሰርጉን ደመቅ ያደረገ ነበር፣ ሲያስጨፍር ነበር። ቪዲዮ እንመልከት። ሙሉዬ። ቤተሰቦች እንግዲህ ተመልሻለሁ። የዛሬ ቪዲዮአችን እንዳያችሁት ይህን ይመስል ነበር። በቪዲዮ ዘና ፈታ እንዳላችሁበት ተስፋ አደርጋለሁ። ቪዲዮን ከጅምሩ like ያላደረጋችሁ like ማድረጋችሁ እንዳትረሱ፣ subscribe ያላደረጋችሁ subscribe ያላደረጋችሁ ቤተሰብ አባል ሁኑ። ቀጣይ በሌላ ቪዲዮ እንገናኛለን። እስከዛው ድረስ peace።